አሰላሙ አለይኩም ወራህመቱላህ፣ እንደምን አመሻችሁ። ዛሬ እንግዲህ የትላንቱን ካቆምንበት ቀጥለናል። ለዛሬ ተጨማሪ እንግዶችን ይዤላችሁ መጥቻለሁ። እንግዲህ እንደምታስታውሱት በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአዋጅ እውቅና ማግኘት ጋር በተያያዘ የተለያዩ የሙስሊሙ ማህበረሰብ መሪዎችን፣ አክቲቪስቶችን፣ ጋዜጠኞችን እና ሌሎችም ምሁራንን እያመጣሁ መልእክታቸውን እንዲያስተላልፉ ሳደርግ ቆይቻለሁ። ዛሬ 18ኛ እንግዳይን ይዤላችሁ መጥቻለሁ። የጋበዝኩት እንግዳ ብዙዎቻችሁ የምታውቁት ይመስለኛል። ጸሐፊና አክቲቪስት አቡበከር አለሙ ይባላል። ፌስቡክ ላይ በስፋት በተለያዩ አጀንዳዎች ላይ፣ በተለይ ደግሞ በሙስሊሙ ማህበረሰብ አጀንዳዎች ላይ በስፋት ከሚጽፉ፣ ፖለቲካዊ ትንተናዎችንም ከሚያቀርቡ ወንድሞች መካከል አንዱ ነው። ወጣ ባሉና ደፈር በሚሉ ጽሁፎቹ የምታውቁት ይመስለኛል። አቡበከር አለሙ ከዛም ውጭ በተለያዩ የሙስሊሙ ማህበረሰብ የሚዲያ ውጤቶች ላይ በስፋት ሚና የነበረው ሰው ነው። ከአሁን በፊትም ከድምጻችን ይሰማ ትግል ጋር በተያያዘ ለአመታት ታስረው ከተፈቱት የማህበረሰብ መሪዎች መካከል እንደሆነ ሁላችሁም እንደምታውቁ ተስፋ አደርጋለሁ። አቡበከር አለሙ፣ ጥሪዬን አክብረህ መልእክትን ለማስተላለፍ ወደዚህ ስለመጣህ በመጀመሪያ ደረጃ በተመልካቾች ስም ላመሰግንህ እወዳለሁ። እንኳን ደህና መጣህ።
እንኳን ደህና ቆየኸኝ አልአኽ ይስሐቅ እሸቱ። እኔም ለዚህ ፕሮግራም ስለጋበዝከኝ በጣም አመሰግናለሁ።
መርሐባ። እንግዲህ ብዙ ሰዎች የተለያየ ስሜት ተሰምቷቸዋል። ብዙ ደስታ በሚል ሊጠቃለል የሚችል ስሜት ተሰምቷቸዋል። አንተም ተሰማህ? አዋጁ በመታወጁና ህጋዊ ሰውነት በማግኘቱ ምን ስሜት ፈጠረብህ?
ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ወሕደሁ ወሰላቱ ወሰላሙ አላ መን ላ ነቢየ ባዕደሁ። እንደ ማንኛውም ኢትዮጵያዊ ሙስሊም እንዲሁም ደግሞ እንደ ማንኛውም ፍትህ ወዳድ ዜጋ በተከሰተው ነገር በጣም ደስተኛ ነኝ። ምክንያቱም ይሄ አሁን አንተ በዚህ መልኩ የጠቀስከው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአዋጅ ሰውነት ማግኘት፣ የአዋጅ ስልጣን መሰጠቱ ከዘመናት ጀምሮ ጥያቄ የነበረ በመሆኑ ምክንያት ይሄ ጥያቄ በዚህ መልኩ አንድ እርምጃ ወደፊት ተራምዶ እልባት በማግኘቱ እንደ ማንኛውም ኢትዮጵያዊ ዜጋ ደስተኛ ሆኛለሁ። ደስታ ሰምቶኛል።
እስቲ አቡበከር፣ ወደዚህ እንግዲህ 60-70 ዓመት የሞላው ትግል ነው ተብሏል እና እስከ ዛሬ ሳይሳካ ረጅም ጊዜ ቆይቷል። ለምንድን ነው እስከ ዛሬ ድረስ ሳይሳካ ረጅም ጊዜ የቆየው? ከዛ በፊት ደግሞ ለምን ይመስልሃል እንደው አሁን ድል የተገኘው እና ይሄ ነገር ሊቀየር የቻለው በምን ምክንያት ይመስልሃል በአንተ እይታ?
እንግዲህ እንደተባለው ይሄ አሁን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአዋጅ ስልጣን የማግኘት ብቻ ሳይሆን ኢትዮጵያውያን ሙስሊሞች በማህበር ተደራጅተው ወይም ደግሞ የሃይማኖታቸውን በጋራ የሚመሩበት ጉባኤ ለመመስረት ጥያቄ ይዘው የተነሱት እንደተባለው ዛሬ ሳይሆን ቀደም ካለው ዘመን ጊዜ ጀምሮ ወደኋላ ተመልሰን ስናየው ምን ማለት ነው? በኢትዮጵያ አጠቃላይ ታሪክ፣ የኢትዮጵያን አጠቃላይ የታሪክ አውድ በምናይበት ጊዜ ኢትዮጵያውያን ሙስሊሞች በተለይ በምስራቁ የሀገራችን አካባቢ የነበሩት ቋሚ ኢትዮጵያውያን ሙስሊሞች የመንግስት ነበሩ በመሰረቱ ማለት ነው። አገረ መንግስት ነበር። እስልምና ሲባል በኢትዮጵያ ውስጥ አገረ መንግስት ለ1000 ዓመት የዘለቀ አገረ መንግስት ነበር። ከ896 በኢትዮጵያ የዘመን አቆጣጠር ጀምሮ አጼ ምኒልክ ወደ ደቡብ ተስፋፍተው ሙሉ ለሙሉ ማዕከላዊ መንግስት ወይም ደግሞ ምዕክልና እስከፈጠሩበት ጊዜ ድረስ የነበረው በአጠቃላይ ስርወ መንግስታት ነበር በኢትዮጵያ ውስጥ 1000 ዘመን ለ1000 ዓመታት ጸንቶ የኖረ ማለት ነው። የተቋም ጥያቄ የመጣው ከዛ በኋላ ነው። ከዛ በፊት የተቋም ጥያቄ ሳይሆን የነበረው በአጠቃላይ ኢትዮጵያውያን ሙስሊሞች መንግስት ነበሩ። በኢትዮጵያ ውስጥ የራሳቸው ስርወ መንግስት ነበራቸው። ከመክዙሚ የሚጀምር ከዛ ወደ እስከ ወላስማ ድረስ የቀጠለ፣ እንዲሁም ደግሞ የአዳል ትልቅ መንግስት ነበር። አዳል ስርወ መንግስት ነበር። እንዲሁም ደግሞ የሀረሪ ስርወ መንግስታት ነበሩ እስከ አሚር አብዱላሂ የመጨረሻው ድረስ። ይሄ ያከተመው መቼ ነው? በ1800 በኢትዮጵያ የዘመን አቆጣጠር 79፣ በ1879 አጼ ምኒልክ አሚር አብዱላሂን ካሸነፉበት ዘመን ጀምሮ ኢትዮጵያውያን ሙስሊሞች በማዕከል የሚያሰባስባቸው መንግስት ያጡበት ዘመን ነው ማለት ነው። ከዛን ጊዜ ጀምሮ ከጨለንቆ ጦርነት ጀምሮ ማለት ነው።
ከጨለንቆ ጦርነት በኋላ ማለት ነው።
ጨለንቆ ላይ ሙስሊሞች በአሚር አብዱላሂ የተመራው ጦር ከተሸነፉ በኋላ፣ በአጼ ምኒልክ ዘመን ጦር ከተሸነፉ በኋላ የአጼ ምኒልክ ገባሪ ሆኑ ማለት ነው። የአጼ ምኒልክ ገባሪ በመሆናቸው ምክንያት ኢትዮጵያውያን ሙስሊሞች ከዛን ቅጽበት ጀምሮ ራስን በራስ የማስተዳደር ወይም ደግሞ በማህበር በጉባኤ የመተዳደር ጥያቄ ይዘው ያነሱት ከዛን ጊዜ ጀምሮ ነው። ይሄ በታሪክ ሰነድ ላይ በግልጽ የተቀመጠ ነገር ነው። ያን ጊዜ አጼ ምኒልክ በእርግጥ የውስጥ አስተዳደር እንዲያገኙ፣ autonomy እንዲያገኙ ፈቅደዋል። ግብር እስከከፈላችሁ ድረስ፣ ለእኔ ግብር እስከከፈላችሁ ድረስ የውስጥ አስተዳደራችሁን አልገባም ብለው ያን ጊዜ አጼ ምኒልክ ይህንን አድርገዋል በዘመኑ ማለት ነው። ምንም እንኳን በወቅቱ የነበረው ሀረሪ በአጎታቸው ልጅ በራስ መኮንን፣ በኃይለ ስላሴ አባት በኮማንድ ፖስት ስር ቢወድቅም፣ በወቅቱ በወታደራዊ አስተዳደር ስር ቢወድቅም የውስጥ autonomy ግን አጼ ምኒልክ በሚያስገርም ሁኔታ ፈቅደው ነበር ማለት ነው። ሌላው ቀርቶ የአረብኛ ቋንቋ የስራ ቋንቋ ሁሉ እስከሆነ ማን ነው እስከ መፍቀድ ድረስ ደርሰው ነበር ከ1879 ጀምሮ ማለት ነው። ይሄ ነገር የተሰረዘው በማን ዘመነ መንግስት ነው ብለን ያልን እንደሆነ ራስ ተፈሪ አጼ ኃይለ ስላሴ ወደ ስልጣን ከወጡበት ዘመን ጀምሮ ከ1923 ጀምሮ ነው ይሄ ነገር የተሰረዘው ማለት ነው። የበለጠ ተጠናክሮ ደግሞ የቀጠለው መቼ ነው? አጼ ኃይለ ስላሴ ወደ እንግሊዝ ከሄዱ በኋላ፣ ፋሽስት ኢጣሊያ ኢትዮጵያን ከወረረ በኋላ አጼ ኃይለ ስላሴ ከእንግሊዝ ሲመለሱ በ1933 በሙስሊሞች ላይ በጣም ከፍተኛ ቂም ይዘው ነበር የተመለሱት ማለት ነው። ምክንያቱም ያኔ ፋሽስት ኢጣሊያ 5 ዓመት ኢትዮጵያን ባስተዳደረበት ዘመን ጭቁን ብሔሮችና ጭቁን ሃይማኖቶች ለሚላቸው ወገን የነሱ attention ከፋፍሎ መግዛትም ቢሆን ነገር ግን ከፍተኛ መብት ተሰጥቷቸው ነበር። በተለይ የሙስሊሙ ህብረተሰብና ወደ ኦሮሞች እንዲሁም ሶማሌዎች፣ የአደሬ ህብረተሰብን በተለይ ከፍተኛ መብት ያገኙት በዛ 5 ዓመት ነበር። በዚህ ምክንያት አፄ ኃይለ ስላሴ ቂም የያዙ ይመስላል። ተመልሰው ሲመጡ፣ ከእንግሊዝ ተመልሰው ሲመጡና ፋሽስት ኢጣሊያ ሲባረር በ1933 ሙሉ ለሙሉ ሙስሊሞች የነበራቸው በምኒልክ ዘመነ መንግስት አግኝተው የነበረው መብት ሙሉ ለሙሉ ነው የተሰረዘው። የአረብኛ ቋንቋ የስራ ቋንቋ መሆኑ ሀረሪ ላይ ተሰርዞ ወደ የአማርኛ ቋንቋ እንዲሆን እንዲሁም ሌሎች መብቶቻቸው በሙሉ ተሰርዞ መዋቅራዊ ጭቆና ተጀምሯል ማለት ነው። በአፄ ኃይለስላሴ ዘመነ መንግስት መዋቅራዊ ጭቆና ነው የተጀመረው። ከዚያን ጊዜ ጀምሮ ነው ጥያቄው የተነሳው። ጥያቄው በማህበር የመደራጀት፣ ሙስሊሞች የማህበር እንዲኖራቸው ከዛ በኋላ ነው በአዋጅ ስልጣን የመሰጠቱ ጥያቄ የመጣው ከዛ በኋላ ነው። ስለዚህ ይሄ ነገር ረዥም ዘመን ወይም ደግሞ ወደኋላ ስናየው ብዙ ጊዜ ያስቆጠረ የኢትዮጵያውያን ሙስሊሞች ጥያቄ ነበር ለማለት ነው።
እንደው አቡበከር ካነሳኸው አይቀር የዘውድ ስርዓቱ ከተወገደ 45 ዓመት በላይ ሆኖታል። ግን በዚህ ሁላ ጊዜ ውስጥ ተቋማዊ አቻነትን በኦርቶዶክስ ቤተክርስቲያንና በሌሎች የሃይማኖት ተቋማት መካከል ማሳካት አልተቻለም። ይህ ነገር ትንሽ ግር የሚያስብል ነገር የለውም ትላለህ? ዓለማዊነት ከመታወጁ አንጻር የሃይማኖትና ማን ነው የመንግስትና ቤተክርስቲያን ከተለያዩ በኋላ 45 ዓመታት ያክል መፍጀቱ፣ ተቋማዊ አቻነትን እኩልነትን ለማምጣት ይህን ያክል መፍጀቱ ትንሽ አያደናግርም ትላለህ?
ምንድነው እውነቱን ለመናገር በ1966 በኢትዮጵያ ውስጥ ትልቁ አብዮት ተካሂዶ እዛ ውስጥም ኢትዮጵያውያን ሙስሊሞች ከፍተኛ የሆነ አስተዋጽኦ አድርገው በዛ አብዮት እንደምታስታውሰው ሚያዝያ ወር ላይ 1966 በኢትዮጵያ ታሪክ ውስጥ ታይቶ የማይታወቅ ከፍተኛ የሆነ ሰላማዊ ሰልፍ ተካሂዷል። አብዮታዊ ሰልፍ ማለት ነው። ይሄ የታሪክ ምሁራኖች በሙሉ በአንድ ላይ የዘገቡት ነገር ነው። እንደነ የታሪክ emeritus ፕሮፌሰር ባህሩ ዘውዴን የመሳሰሉ ሰዎች በመጽሐፍቶቻቸው ላይ ያወሱት በኢትዮጵያ ታሪክ ከዛን ጊዜ በፊት ታይቶ በማይታወቅ ሁኔታ ከፍተኛ መሬት አንቀጥቅጥ ሰልፍ፣ አብዮታዊ ሰልፍ ሙስሊሞች አካሂደዋል። ያንን ጊዜ አብዮቱ ግቡን መትቶ በ1967 መስከረም 2 ላይ የዘውዱ መንግስት በደርግ አማካኝነት ከተገረሰሰ በኋላ ስር ነቀል የሆነ የሃይማኖት እኩልነት መብት በደርግ መንግስት አማካኝነት፣ በኋላ ኢህድሪ ተብሎ በሚጠራው መንግስት አማካኝነት ስር ነቀል የሆነ የሃይማኖት መብት በኢትዮጵያ ውስጥ ተረጋግጦ ነበረ። እውነቱን ለመናገር ማለት ነው። በአንጻራዊነት ቀደም ካለው ዘመን አንጻር ሲታይ ስር ነቀል በሆነ መልኩ የሃይማኖት እኩልነት በኢትዮጵያ ውስጥ እንዲኖር ተደርጎ ነበር። ግን ያ 17 ዓመት የኢህድሪ ዘመን የምንለው ወይም የደርግ ዘመን የምንለው 17 ዓመት አብዮታዊ ዘመን ነበር። መንግስት ያልተረጋጋበት ዘመን ነበር። በእኔ እይታ በጣም በጦርነት የተከበበበት፣ ከፍተኛ ውጣ ውረድ የነበረበት ዘመን ነበር።
ሲደመር ደግሞ መንግስት ኮሚኒስት ወይም ደግሞ የማርክሲስት አስተሳሰብ የነበረው መንግስት ነበር። ስለዚህ ሃይማኖትን እንደ አድህሮት ኃይል ይቆጥር ነበር። በእርግጥም ለሃይማኖቶች መብት የሰጠ ቢሆንም ነገር ግን በሂደት በረጅም ጊዜ ሂደት ግን ሃይማኖት ሚና እንዳይኖረው፣ በኢትዮጵያ ውስጥ ሃይማኖት ሚና እንዳይኖረው የመንግስት አቋም ነበረ። በዚህ ምክንያት እንደተባለው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ1952 ጀምሮ በኢትዮጵያ የዘመን አቆጣጠር ተሰጥቷት የነበረውን የአዋጅ ሰውነት ስልጣን ለመስጠት የሚያስችል ሁኔታ አልነበረም፣ እውነቱን ለመናገር በዚያን ጊዜ ማለት ነው። ከዛ በኋላ ኢህአዴግ በ1983 የደርግ መንግስትን ገርስሶ ስልጣን ከያዘ በኋላ ደግሞ ከደርግ መንግስት የተሻለ የሃይማኖት ነፃነት ነበረ፣ እውነቱን ለመናገር ማለት ነው። ከዛም በኋላ ህገ መንግስት የኢትዮጵያ የኢፌዴሪ ህገ መንግስት በ1987 ከተደነገገም በኋላ የሃይማኖት ነፃነት፣ የሃይማኖት እኩልነት በህገ መንግስት ደረጃ እውቅና አግኝቶ ዋስትና አግኝቶ ነበረ። ነገር ግን እንደሚታወቀው ከ1987 በኋላ ያን ጊዜ እነ ሀጅ መሐመድ አወል ረጃ በነበሩበት ዘመን እነ ሀጅ መሐመድ አወሌ አላህ ይርሃማቸው የታሰሩበት ክስተት ከተፈጠረ በኋላ የሃይማኖት ነፃነት የነበረ ቢሆንም የሃይማኖት ተቋም ነፃነት ግን ተገድቦ ነበር ከዚያን ጊዜ ጀምሮ ማለት ነው። የሃይማኖት ነፃነቱ ነበረ፣ ነገር ግን የተቋም ነፃነቱ በአብዮታዊ ዲሞክራሲ አስተሳሰብ፣ በኢህአዴግ አብዮታዊ ዲሞክራሲ አስተሳሰብ የአንድ ፓርቲ መጠቀሚያ ሆኖ ነበር፣ እውነቱን ለመናገር ማለት ነው። ስለዚህ በመንግስት በወቅቱ የነበረው መንግስት በተለይ ከ1987 በኋላ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በፓርቲ ጥርነፋ ውስጥ ነበረ። እንዲሁም ደግሞ በብሔራዊ መረጃና ደህንነት ቁጥጥር ስር ነበረ። በመንግስት አሉታዊ ጣልቃ ገብነት ስር ነበረ። በመንግስት ተገቢነት የሌለው ቁጥጥር ስር ወድቆ ነበረ እና በዚህ ምክንያት ይሄ አሁን የተጠቀሰው የአዋጅ ስልጣን የማግኘት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአዋጅ ሰውነት የማግኘቱ ጉዳይ በዚህ መልኩ pause ሆኖ በዚህ መልኩ ተንጠልጥሎ ቀርቶ ነበረ። ከዛ በኋላ የተከሰተው እንግዲህ በታሪክ ውስጥ የተመዘገበው ትልቁ ክስተት ነው። እንግዲህ ለዚህ ጥያቄ ይህንን ጥያቄ እንደገና reactivate በማድረግ እንደገና ነፍስ እንዲዘራ በማድረግ ጥያቄው ምላሽ እንዲያደርግ ያደረገው ከዛ በኋላ የተከሰተው ከፍተኛ ክስተት ወይም ደግሞ ትልቅ የህዝብ እንቅስቃሴ ነው። እሱም ላይ ልንመጣበት እንችላለን።
በጣም ጥሩ አድርገህ ነው የገለጽከው። ብዙ ሰዎች ከአዋጁም ጋር በተያያዘ በቃ ትልቁ ኃላፊነታችን አሁን ቦታ ይዟል፣ ካሁን በኋላ የቀሩን ነገሮች ጥቂት ናቸው የሚል አመለካከት ያላቸው አንዳንድ ሰዎች አሉ። ካሁን በኋላ መጅሊሱ ያሉበትን challenge ኦች፣ ተግዳሮቶች እንዴት ታያቸዋለህ? እንዴት ነው ብዙ ስራችን አልቋል ልንል የምንችልበት ቦታ ላይ ደርሰን ይሆን?
No, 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 no፣ በጣም በጣም wrong የሆነ አስተሳሰብ ነው። እንደዚህ ማለት በጣም wrong የሆነ አስተሳሰብ ነው። ምን ማለት ነው? ይሄ ማለት በምሳሌ አስደግፈን እንነጋገር ከተባለ፣ በምሳሌ አስደግፈን ስንነጋገር 1987 ላይ የኢፌዴሪ ህገ መንግስት ከተደነገገ በኋላ እዛ ህገ መንግስት ላይ የተመሰረተ መንግስት ተመስርቷል፣ መዋቅር ተመስርቷል። መንግስታዊ መዋቅር ማለት ነው። ያ መንግስታዊ መዋቅር ባይመሰረት ኖሮ ህገ መንግስቱ ትርጉም አይኖረውም ነበር። ወረቀት ብቻ ነበር የሚሆነው። በዛ ህገ መንግስት ላይ የተመሰረተ የመንግስት መዋቅር ተዘርግቷል ማለት ነው። አሁንም የአዋጅ ስልጣን ተሰጠን ማለት በመንግስት በህግ አውጪው አካል በኢፌድሪ የህዝብ ተወካዮች ምክር ቤት አማካኝነት የአዋጅ ስልጣን እንዲሰጠን ተደረገ ማለት ተቋም መሰረትን ማለት አይደለም። እዚህ ጋር ልናሰምርበት የሚገባው ነገር እንደውም ዋናው ስራ የሚቀረው ካሁን በኋላ ነው። እንደውም በእኔ አስተያየት ማለት ነው ትክክለኛውም ነገር ይሄ ነው። ካሁን በኋላ የሚኖሩትን ስራዎች በሚገባው መልኩ በሚጠበቅብን መልኩ ወይም donkey work እንደሚሉት ማለት ነው ያለውን ካሁን በኋላ ያለውን ከባድ ስራ ተግብረን ጠንካራ የሆነ ቋሚ መጅሊስ መመስረት የማንችል ከሆነ በአዋጅ የተሰጠው ሰውነት ወይም ደግሞ በአዋጅ የተሰጠን ስልጣን ከወረቀት ያለፈ ትርጉም አይኖረውም። ስለዚህ አሁን አንተ ቀደም ሲል በገለጽከው መልኩ አስተሳሰብ ያላቸው ሰዎች ካሉ በጣም እንደተሳሳቱ ልነግራቸው እወዳለሁ በዚሁ አጋጣሚ ማለት ነው። በጣም የተሳሳተ አስተሳሰብ ነው። አሁን አዋጅ ስልጣን ተሰጥቷል። ይሄ የአዋጅ ስልጣን ለመጅሊሱ ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተሰጠው የአዋጅ ስልጣን ዝርዝሩ ምን እንደሆነ በብርሃንና ሰላም ማተሚያ ቤት በነጋሪት ጋዜጣ በእንግሊዝኛና በአማርኛ ቋንቋ በእንግሊዝኛ ቋንቋ ተተርጉሞ ከታተመ በኋላ በጋራ የምናየው ይሆናል። ምን ምን ስልጣኖችን እንደሰጠው ማለት ነው ለኢትዮጵያ ጠቅላይ ለእስልምና ጉዳዮች ጠቅላይ ምክር ቤት። በእርግጥ ብዙም የተለጠጠ ስልጣንም አይደለም፣ ቀደም ሲል ረቂቁንም እኔ ስላየሁት የተለጠጠ ስልጣን አይደለም የተሰጠው። የተሰጠው ቀደም ሲል እንዲሁ እንደ ማንኛውም NGO ወይም እንደ ማንኛውም ምግባረ ሰናይ ድርጅት ነበር የተመዘገበው። ከዛ ከፍ ያለ ሰውነት ነው የተሰጠው። ምንድነው ዝርዝር ስልጣኑ የሚለው ነገር የተለጠጠ ስልጣን አይደለም መገንዘብ ያለብን እዚህ ቦታ ላይ። ዝርዝሩን እንዳልኩ በነጋሪት ጋዜጣ ታትሞ ሲወጣ በብርሃንና ሰላም አማካኝነት የምናየው ይሆናል። ትልቁ ቁም ነገር ግን አሁን ከዚህ ቀጥሎ ያለው ይሄ ጊዜያዊ የሆነው መጅሊስ በአሁኑ ሰዓት በ26 ዑለማዎችና በ7 ምሁራን ቦርድ የሚመራው ጊዜያዊ መጅሊስ ቋሚ ሆኖ እንዲመሰረት ስናደርግ ነው የአዋጁም ትርጉም የሚኖረው፣ በአዋጅ የተሰጠው ስልጣን ትርጉም የሚኖረው ያኔ ነው።
Okay፣ ጥሩ። እኔ በተለይ ከአንድነት ሰነዱና ከመዋቅር ሰነዱ ጋር በተያያዘ እስካሁን አለመተግበሩ ችግር እንደሆነ አንዳንድ ሰዎች ሲተቹ ይሰማል። ለምን ይሆን እነዚህ ሰነዶች ያልተተገበሩት? ምናልባት አንተም የአንድነት ሰነዱን የማየት እድል አግኝተህ ከሆነ እስካሁን ድረስ አለመተግበራቸውን እንዴት ብለህ ትተነትነዋለህ?
በጣም የሚያሳዝን ነው በእውነቱ። ይሄ ቀደም ሲል
መጀመሪያ እስቲ ከሰነዱ ምንነት ብትጀምርል ወይም ሰነዱን በአጠቃላይ እንዴት እንደምትገመግመው አንስተህ ከዛ በኋላ ወደ አለመተግበሩ ብትገባ ደስ ይለኛል። አቡኬ።
እንግዲህ ሰነዱ ሁለት ሰነዶች ናቸው። ቀደም ሲል በኢፌድሪ ጠቅላይ ሚኒስትር ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አመቻችነት 9 አባላት ያለው ኮሚቴ ተቋቁሞ ነበር። ሁላችንም እንደምናውቀው የዛ ኮሚቴ ዓላማ ምንድነው የነበረው? ሰነዶችን ማዘጋጀት ነበር። የመጅሊሱ ርዕሳነ ህግ ሊሆኑ የሚችሉ ሰነዶችን ማዘጋጀት ነበረ። 3 ሰነዶች ነው የተዘጋጁት። አንደኛው ለአዋጁ ለረቂቅ የሚሆን ምክረ ሐሳብ ለህግ አውጪው አካል ሰጥተዋል። ምክረ ሐሳብ ነው። ምክንያቱም ህግ የማውጣት ስልጣኑ የህግ አውጪው አካል ስለሆነ ምክረ ሐሳብ አቅርበዋል። ከዛ በማስከተል ግን መጅሊሱ የሚተዳደርበትን መዋቅሩ የሚዘረጋበትን መተዳደሪያ ደንብና ዑለማ ምክር ቤት የዑለማ ምክር ቤቱ የሚተዳደርበት መግባቢያ ሰነድ፣ ሁለት ሰነዶች እነዚህ ርዕሳነ ህግ ናቸው። መጅሊሱ በእነሱ ላይ ነው ሊቆም የሚችለው። እነዚህ ሰነዶች አዘጋጅተው ምንድነው ያደረጉት? ለ10 ወር ያህል የሚመለከታቸውን በጉዳዩ ላይ የሚመለከታቸውን stakeholders ወይም ደግሞ ባለድርሻ አካላት ካነጋገሩ በኋላ ሚያዝያ 23 ላይ ለተጠራው ጉባኤ ያ ጉባኤ ለመረጣቸው 26 ዑለማዎችና 7 ቦርዶች አስረክበዋል። 9 አባላት ያለው ኮሚቴ ማለት ነው። ያስረከበው ምንድነው? በዛ በሚያዝያ 23 በተካሄደው ሚያዝያ 23 2011 በሸራተን አዲስ ላሊበላ አዳራሽ ውስጥ በጉባኤ ውስጥ የተነሱትን ሐሳቦች እንደ ግብአት ወስዶ ያን የተመረጠው አካል እንደ input ወስዶ የተቀበላቸውን ሰነድ የመጨረሻ ቅርጽ በማስያዝ ማጽደቅ ነበር። ካጸደቀ በኋላ እዛ ላይ የተመሰረተ መጅሊስ ቋሚ መጅሊስ መመስረት ነበር ተልእኮ ማለት ነው። የዚህ አሁን የጊዜያዊ የሽግግር መጅሊሱ ማለት ነው። ግን ያንን ሳያደርጉ ያው አንድ አመት አልፏቸዋል ማለት ነው። አንድ አመት አልፏቸዋል። ስለዚህ ረጅም ጊዜ ነው የወሰዱት። ስለዚህ አሁንም ቢሆን
ለምን ይሆን እንደዛ ያልተደረገው? በአንተ እይታ ለምን ምንድነው ችግሩ ያ ያለመተግበሩ?
በእውነቱ እዛ መጅሊሱ ውስጥ
ወይስ እኔ ያንን እምልህ ለምንድን ነው እንዲተገበር የማይፈልጉ ሰዎች ወይም ቡድኖች፣ ስብስቦች ስላሉ ነው የሚል አስተያየት አለ በብዙዎች ዘንድ። በእኔም በኩል እንደዛ አይነት አስተያየት አለ። ምናልባት ያንን ትጋራው ይሆን?
በጣም የሚገርመው ነገር እኔ ሰነዱን በደንብ በጥንቃቄ ተመልክቼዋለሁ። ቀደም ሲልም የሰነዱ አዘጋጆች በሰነዱ ላይ ማብራሪያ ሲሰጡም በአካል ተገኝቼ አዳምጫለሁ። ሰነዱ እንከን የማይወጣለት ሰነድ ነው እውነቱን ለመናገር። በተለይ በተለይ ደግሞ በሰነዱ ውስጥ እንዲካተቱ ከተወሰኑ የህብረተሰብ ክፍሎች ቀርቦ የነበረው ጥያቄ በግልጽ ለመናገር በመጅሊሱ ላይ የመጅሊሱ አቂዳ የአሽዓሪያ እና ማቱሪዲያ እንዲሆን፣ ማለትም የመጅሊሱ አንዱ የአቂዳ part ያ እንዲሆን፣ እንዲሁም ደግሞ ተሰውፍ የሚለው የተርቢያ አካሄድ መንሃጅም እውቅና እንዲሰጠው፣ እንዲሁም በመውሊድ በዓል ዙሪያ ላይ መግባባት እንዲኖር የሚሉ ጥያቄዎች በማያሻማና በግልጽ ቋንቋ ሰነዱ ላይ ተቀምጠዋል። የሚገርመው ነገር ማለት ነው ጥያቄ የነበሩት እነዚህ ናቸው። በግልጽ ቋንቋ በማያሻማ ሁኔታ በጣም አስታራቂ በሆነ መንገድ በጊዜው በወቅቱ የነበሩትም ዑለማዎች በዚህ ጉዳይ ላይ በጎ የሆነ አስተያየት የሰጡበት አንቀጽ ተቀምጧል። በተለይ በዑለማዎች የመግባቢያ ሰነድ ላይ ማለት ነው። ዋና ጥያቄ የነበረው ሰነዱ ላይ ተካቷል። የሚቀረው ነገር ይህንን አጽድቆ ወደ ተግባር መግባት ነው የነበረበት። ስለዚህ በዚህ ጉዳይ ላይ ሰነዱ ወይም ደግሞ አዋጁ ሳይሆን ሰነዶቹ እነዚህ ሁለት ርዕሳነ ህግ ህገ መንግስት ከምንለው ርዕሳነ ህግ፣ የመጅሊሱ ዋና ህጎች ማለት ነው። መጅሊሱ የሚመሰረትባቸው ዋና ህጎች ናቸው። እነዚህ ርዕሳነ ህግ ናቸው፣ ወይም ርዕሰ ህግ ልንለው እንችላለን። ከዛ በቀጣይነት ሌሎች
የአማርኛ ቃላት ትርጉም ላይ አትታማም መቼም አንተ
ይላሉ። ለዛ አልሙሂም እነዚህ ነገሮች ጸድቀው እና የመጨረሻ ቅርጽ ይዘው ወደ ስራ መግባት ነበረብን። ያንን አላደረግንም። ያንን ላለማድረጋችን ተጠያቂው እውነቱን ለመናገር አሁን የሽግግሩን መጅሊስ እየመሩ ያሉት ክቡራን ዑለማዎቻችንና ክቡራን ምሁራኖቻችን ናቸው። ሌላ ተጠያቂ አካል ሊኖር አይችልም። ምክንያቱም ኃላፊነቱን የወሰዱት እነዚህ ክቡራን ምሁራኖቻችንና ታላላቅ ዑለማዎቻችን ናቸው። ይህንን ኃላፊነት የወሰዱት። ይህንን ኃላፊነት እስካሁን ድረስ በተግባር ላይ በመዋሉ ረገድ ከፍተኛ ክፍተት እያየን ነው። ስለዚህ ለዚህ ክፍተት ኃላፊነቱን የሚወስዱትም ሆነ ተጠያቂዎቹ እነዚሁ አካል ናቸው። ስለዚህ ይሄን ነገር ሊያደርጉ ያልቻሉበት ምክንያት ምን እንደሆነ የሚጠብቃቸው የህብረተሰብ ክፍል ተገቢነት ባለው መንገድ ሊጠይቃቸው ይገባል ማለት ነው። ስለዚህ ኃላፊነቱን የሚወስዱት እነሱ ናቸው።
መጅሊሱ የአንድ ወገን ነው ሊሆን የሚገባው የሚል አስተያየት የሚያራምዱ ጥቂት ሰዎች አሉ። አስተያየታቸውን እንዴት ትገመግመዋለህ?
ይህ ተቀባይነት የሌለው ነገር ነው በመሰረቱ ማለት ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በኢትዮጵያ የኢትዮጵያውያን ሙስሊሞችን ሃይማኖታዊና መንፈሳዊ እንዲሁም ኢኮኖሚያዊ ጉዳዮችን እንዲሁም ማህበራዊ ጉዳዮችን administrate የሚያደርግ ወይም ደግሞ የሚያስተባብር ተቋም ነው። ስለዚህ ይሄ ተቋም የየትኛውም አይነት አቂዳ፣ የየትኛውም አይነት መንሃጅ፣ የየትኛውም አይነት መዝሀብ ወገንተኛ ሳይሆን ነው መስራት ያለበት። የሱኒ መዝሀብ ማለት ነው። የትኛውም በዚህ በሱኒ በ umbrella ስር ያሉ የተለያዩ መዝሀቦችን፣ የተለያዩ አቂዳዎችን፣ የተለያዩ መንሃጆችን ለነዚህ መንሃጆች፣ ለነዚህ አቃይዶች እንዲሁም ለነዚህ መዛሂቦች ለየትኛውም መዛሂብ ወገንተኛ ሳይሆን ነው መስራት ያለበት። እኔ እንደውም ቀደም ሲል በፌስቡክ አካውንቴ ላይ አንድ point አስቀምጬ ነበር ማስታውሰው ማለት ነው። ልክ በህገ መንግስታችን አንቀጽ 11 ላይ የኢትዮጵያ መንግስት በሃይማኖት ጉዳይ ጣልቃ አይገባም ይላል። ምን ማለቱ ነው? ለየትኛውም ሃይማኖት ወገንተኛ ሳይሆን ለሃይማኖቶች የሚያስፈልጋቸውን administrative የአስተዳደራዊ ነገሮችን ያከናውናል ማለት ነው። መጅሊሳችንም በዛው መልኩ ነው መሆን ያለበት። ለማንኛውም አቂዳ ወገንተኛ ሳይሆን ወይም ብቸኛ የመጅሊሱ official አቂዳ ሳይኖር፣ official መንሃጅ ሳይኖር ሁሉንም አቃይዶች፣ ሁሉንም መናሂጆች፣ ሁሉንም መዛሂቦች በእኩልነት ሊያስተዳድርና ሊያስተናግድ የሚችል መጅሊስ ነው መሆን ያለበት እንጂ የአንድ አቂዳ ወይም ደግሞ የአንድ መንሃጅ ወይም የአንድ መዝሀብ official ባለቤት የዛ ብቸኛ የበላይ ሆኖ ሊቀጥል የሚችልበት ምንም ተጨባጭ ሁኔታም የለም። በኢትዮጵያ ውስጥ አሁን ባለው ሁኔታ እንደዛ ሊሆን የሚችልበት ምንም አይነት ምክንያት አይኖርም። እንደዚህ የሚሉትም የህብረተሰብ ክፍሎች ካሉ በጣም ተሳስተዋል።
አካታችነት እጅግ አስፈላጊ መሆኑ ላይ ሁላችንም እንስማማ ይመስለኛል። ሁሉንም የማህበረሰብ ክፍል ሙስሊሙን አካታች ሆኖ ይዞ ሁሉንም አባት ሆኖ አስተናግዶ ለአገሩ ፍቅር ለአገሩ እድገት ሚና የሚጫወትበትን ነገር ማመቻቸት ያለበት ይመስለኛል። እስቲ አንድ ወደ የመጨረሻ
ግዴታ ነው እንጂ ይስሐቅ፣ እዚህ ጋር ግዴታ ነው እንጂ። ምክንያቱም እንዴ በአንድ ጣሪያ ስር ለምሳሌ አሁን በሀገራችን የሃይማኖት ተቋማት የጋራ ጉባኤ የሚባል አለ አይደለም እንዴ? የሃይማኖት ተቋማት የጋራ ጉባኤ የምንለው አለ እኮ ትልቅ ካቶሊክ ያለበት፣ ፕሮቴስታንት ያለበት፣ ኦርቶዶክስ ያለበት፣ ሙስሊሞችም ያሉበት ማለት ነው። ምንድነው ያ ጉባኤ? በጋራ ጉዳዮች ላይ የሃይማኖት ልዩነት ሳያግደው የሚሰራ ማለት ነው አይደለም እንዴ? እነ ሙፍቲም ያሉበት ትልቅ ተቋም ነው። የኛ መጅሊስ የተለያዩ አቂዳዎችንና የተለያዩ መዝሀብ የሚከተሉ በአንድ ቁርአን፣ በአንድ ቂብላ፣ በአንድ ነብይ የሚመሩ ኢትዮጵያውያን ሙስሊሞችን በጋራ የማያስተባብርበት ምንም ምክንያት እኮ አይኖርም። ምንም ምክንያት አይኖርም። ስለዚህ በተጨባጩ የኢትዮጵያ ሁኔታ ውስጥ አሁን እነዚህ ወንድሞቻችን የሚሉት ነገር በተግባር ሊከናወንም የሚችል ነገር አይደለም።
እስቲ አንድ የመጨረሻ ጥያቄ ልጠይቅህ። ቀጥታ ከዚህ ጋር ያልተገናኘ ሊሆን ይችላል፣ ግን ሙስሊሙ ማህበረሰብ በብዛት የመብት ጉዳዮችን ሲያነሳ ታሪክ ላይ የተፈጸሙ በደሎችን ሊሆን ይችላል፣ ከታሪክ የተወረሱ ችግሮችን፣ የማንነት ፖለቲካውን የተመለከቱ ጉዳዮችን፣ በተለይ ደግሞ የሙስሊሙ ማህበረሰብ ያለፈም ሆነ ከአሁን በኋላ ያለ መብት ጉዳይ ሲነሳ ሁልጊዜ ጸብ እንደመፍጠር ወይ ደግሞ የሆነ ጦርነት እንደመፈለግ ወይ የሆነ ረብሻ የማስነሳት ፍላጎት ወይ ደግሞ ጥላቻ የመፍጠርና ከክርስቲያኑ ጋር የማቃቃር እንደሆነ አድርገው የሚረዱ የማህበረሰብ ክፍሎች አሉ።
የእንዲህ አይነት ሰዎችን አመለካከት በእርግጠኝነት አንተም እንደምትተቸው አውቃለሁ።
ይቅርታ ጥያቄውን clear አድርግልኝ በደንብ አልተረዳሁም ከሆነ።
ጥያቄው ለማለት የፈለግኩት ሙስሊሙ በመብት ጉዳዮች ላይ ሲንቀሳቀስ ይሄ ያልተከበሩለትን መብቶች ሲያነሳ፣ በድሮ ደግሞ እናቶቻችን አባቶቻችን የደረሱባቸውን በደሎች፣ የመብት ጥሰቶች፣ ከታሪክ ጋር የተያያዙ ነገሮች ስናነሳ ልክ ሰላም እንዳለመፈለግ፣ ጥላቻና መቃቃርን ለመፍጠር እንደምንጥር አድርገው የሚያዩ ሰዎች አሉ እና እንዲህ አይነት ነገሮች ላይ ያለ አስተያየት ምን ይመስላል?
እንግዲህ አሁን አንተ የጠቀስካቸው ነገሮች ሁለት ነገሮች ናቸው፣ ወይም ደግሞ ሁለት መሰረታዊ ጉዳዮች አሉ በህገ መንግስታችን የተጠቀሱ። አንቀጽ 11 ላይ መንግስትና ሃይማኖት መለያየት የሚለው፣ እንዲሁም አንቀጽ 27 ላይ የሃይማኖት እኩልነት መብቶች በማያሻማ ቋንቋ ተደንግገዋል። እነዚህ ነገሮች እንዲከበሩ ወይም ደግሞ እኛም ራሳችን እንድናከብራቸውና እንድናስከብራቸው ሁለት መሰረታዊ ነገሮችን አሟልተን ህጋዊነትና ሰላማዊነትን፣ እነዚህን ሁለት እጅግ መሰረታዊ የሆኑ ነገሮች ሰላማዊነት፣ ህጋዊነትን አሟልተን የምንንቀሳቀስ ከሆነ እንደ ነውጥ ፈላጊ ወይም ደግሞ እንደ ሁከት ፈላጊ መቆጠሩ ተገቢነት የሌለው ነገሩ ነው። እነዚህን ሁለት ነገሮች ብቻ ማሟላት ነው ያለብን፣ ህጋዊነትና ሰላማዊነትን ተከትለን። ነገር ግን ምንድን ነው እዚህ ላይ አንድ ኢስሐቅ መዘንጋት የሌለበት ነገር ጥቃቅን አጀንዳዎችን ሆን ብለው feed የሚያደርጉን አካሎች ያሉ ይመስለኛል። ጥቃቅን የሆኑ ጉዳዮችን ግዙፍ የሆኑ በህልውና ላይ የተመሰረቱ ወይም ደግሞ የወደፊት ህልውናችንን ሊወስኑ በሚችሉ ነገሮች ላይ ትኩረት እንዳናደርግ ጥቃቅን የሆኑ አጀንዳዎችን feed የሚያደርጉን ሰዎች ስላሉ ይሄን በጥንቃቄ ማየት አለብን። ዋና ጉዳያችንን ማድረግ ያለብን በኢትዮጵያ ውስጥ የሙስሊሙ ህብረተሰብ ህልውና ምንድን ነው፣ ህልውናውን የሚወስኑ ነገሮች ምንድን ናቸው በሚሉ ግዙፍ አጀንዳዎች ላይ ትኩረት ነው ማድረግ ያለብን። የጎንዮሽ ጉዳዮች ላይ ተጠምደን ከነዚህ ጉዳዮች ችላ እንድንል ሆን ብለው feed የሚያደርጉ አካሎች ስለሚኖሩ ያንን ጥንቃቄ ማድረግ ያስፈልጋል እንጂ መሰረታዊ በሆኑ ጉዳዮቻችን ላይ ሽንጣችንን ገትረን እስከ መጨረሻው ድረስ፣ እንደውም በአሁኑ ሰዓት እኛ መሆን ያለብን መብት ጠያቂ ሳይሆን መብታችን እንዲተገበር ነው ማድረግ ያለብን። በአካል በተግባር እንዲውል ማድረግ ነው ያለብን እንጂ እኛ መብት የመጠየቅን ነገር አልፈነዋል፣ ማለፍም አለብን ከአሁን በኋላ ማለት ነው። በዚህ አሁን ባለንበት ተጨባጭ የኢትዮጵያ ሁኔታ መብታችን በተግባር ላይ እንዲውል ማድረግ ነው ያለብን። እኛው ራሳችን practically ያንን መተግበር ነው ያለብን እንጂ የምንጠይቀው አካል የለም። በህገ መንግስቱ በግልጽ ቋንቋ የተቀመጡ ሰብአዊና ዴሞክራሲያዊ መብቶቻችን የሚሰጠንም አካል መኖር የለበትም፣ የሚነሳንም አካል ሊኖር አይችልም። እኛው ራሳችን በተግባር ላይ የምናውለው ነገር ነው። ስለዚህ በዚህ ላይ ምንም የማያወላውል አቋም ይዘን ነው መራመድ ያለብን። ስለዚህ ቅድም እንዳልኩ ህግን ህጋዊነትንና ሰላማዊነትን ላይ እስከተመሰረትን ድረስ በምንም መልኩ ቀደም ሲል በተገለጸው መልኩ ልንፈረጅ አንችልም።
በጣም ጥሩ ቆይታን ያደረግነው። እንግዲህ ጥሪዬን አክብረህ እዚህ በመምጣትህ እይታህን በማካፈልህ በጣም ደስተኛ ነኝ። በተመልካቾች ስም ላመሰግንህ እወዳለሁ።
እኔም በዚህ ፕሮግራም ላይ ጋብዘኸኝ አሰልቺ ንግግሬን እንግዲህ እንደ አዲስ ስላዳመጥከኝና ሌሎቹ ወንድሞችም በዚህ መልኩ
በፍጹም አሰልቺ አይደለም ንግግርህ። ወደፊትም በሌሎች ፕሮግራሞች እንደምንገናኝ አልጠራጠርም። ብዙ የምናወራቸው ጉዳዮች አሉ። በድጋሚ አመሰግናለሁ። ውድ ተመልካቾች እንግዲህ እስካሁን የነበረን ቆይታ ይህን ይመስላል። ሀሳቦቻችሁን፣ comment ኦቻችሁን አይቻለሁኝ። እንግዲህ ለምታደርጉት ድጋፍም share ም like ለማድረጋችሁ ላመሰግን እወዳለሁ። በተጨማሪ ሌሎች እንግዶችን ይዤላችሁ እመጣለሁ ትንሽ ቆየት ብዬ። ነገም እንደዚሁ ይህንኑ ፕሮግራማችንን የምንቀጥል ይሆናል። እስካሁን አብራችሁን ስለቆያችሁ ሀሳባችሁን ስላከፈላችሁ እያመሰገንኩ ሰላም ሁኑ። ሰላም አምሹ። ሰላሙ አለይኩም ወረሕመቱላህ።